ገድለ አባ ጊዮርጊስ ዘጋስጫ ክፍል 9። መጽሐፈ ምስጢርን እንደደረሰ። ዳግመኛ ከዕለታት በአንደኛው የሌሊት እኩሌታ ሳይሆን ልጆቹን ቀሰቀሳቸው። ወደ ቤተ ክርስቲያንም እንሂድ አላቸው። ጊዜው ገና ነው አልደረሰም አሉት። አትስነፉ፣ ተነሱ እንሂድ አላቸው። ከሄዱም በኋላ መንፈስ ቅዱስ ከመንገድ መካከል አቆመው። ሕሊናውንም ወደ ሰማያት መሰጠው። እጁንም ዘርግቶ ወደ ላይ አንጋጠጠ። እጅግም ዘገየ። ልጆቹ አባታችን ጊዮርጊስ ሆይ ወይ ወደ ቤተ ክርስቲያን እንግባ፣ ያም ባይሆን ወደ ቤታችን እንመለስ አሉት። ልቡም ሐሳቡም ወደ ሰማይ እንዲሁ ተመስጧልና አልሰማቸውም። ያን ጊዜ እመቤታችን ማርያም ተገለጸችለት፣ ጠራችውም። ምድር የምትነዋወጥባቸው ሶስት ቃላትን ነገረችው። እዝራ በየጥቂቱ በሚነገረኝ ጊዜ የቆምኩበት ቦታ ይነዋወጽ ነበር እንዳለ፣ ቶማስም ከወንድሞቼ ሁሉ የለየኸኝ አንተ ነህ አለ። ሕሊናዬ የሚገለጥበት ሶስት ቃላትንም ነገረኝ። ለሌላ ሰው ግን እነዚህን መናገር አይቻለኝም። ሐዋርያው እንድርያስም ማትያስን በእርሷ በምንነጋገር ጊዜ ምድር የምትነዋወጥበት ከጌታችን ያየናት ያችን ምስጢር ረሳሃትን አለው። ሐዋርያትንም የእግዚአብሔርን ቃል እንዳይናገሩ የካህናት አለቆች በከለከሏቸው ጊዜ ይጸልዩ ጀመሩ። ሲጸልዩም በአንድነት ተሰብስበው የነበሩበት ቦታ ተናወጠ። እንዲሁ እመቤታችን ለብፁዕ ጊዮርጊስ እኚህን ሶስት ቃላት በነገረችው ጊዜ ቆሞበት የነበረው ቦታ ተናወጸ። የነቁት ደነገጡ፣ የተኙትም ተነሱ። የምድርም መሰረት የፈረሰ መሰላቸው። ከዚህ በኋላ ሕሊናው ወደ ምድር ተመለሰ። የተሰወረውን ለገለጸልኝ እግዚአብሔር ምስጋና ይሁን አለ። ወደ ቤተ ክርስቲያን ሳይገባ ወደ ቤቱ ተመለሰ። ሰማያውያንና ምድራውያንንም አስማማለሁ አለ። ያን ጊዜ ብፁዕ ጊዮርጊስ ያንን ቃል በመስማቱ ዕውቀቱ በዛችለት፣ የልቦናው በርም ተከፈተለት። የኦሪትን መጽሐፍ ያጽፍ ዘንድ ወዶ ያስቀመጣቸው ጥራዞች ነበሩት። አምስቱንም ጸሐፊዎች ያመጧቸው ዘንድ አዘዘ። ሌሊቱን ቀን እስኪመስል ድረስ መብራት አበራ። እነዚያም ጸሐፊዎች የምነግራችሁን ለመጻፍ ፍጠኑ አላቸው። በየክፍሉ እየነገራቸው እስኪነጋ ድረስ ሲጽፉ አደሩ። ያንንም መጽሐፍ እስኪመሽ ድረስ ሲጽፉ አሉ። በማግስቱም እስኪመሽ ድረስ ጻፉ። በአንድ ሌሊት እኩሌታና በሁለት ቀናትም ለመጀመር በሚያነቃ ለመፈጸምም በሚያተጋ በእግዚአብሔር አጋዥነት ያንን መጽሐፍ ፈጸሙት። እኛም ጸሐፊዎች ያንን መጽሐፍ በሰበሰቡት ጊዜ እጅግ አደነቁ። አባታችን ጊዮርጊስም አይቶ ፈጽሞ አደነቀ፣ ልቡም ደስ ተሰኘ። እኔ ይህንን መጽሐፍ አልተናገርኩም፣ መንፈስ ቅዱስ በአፌ ተናገረ እንጂ አለ። ይህን ሁሉ መልካም ነገር ለገለጸልኝ ፈጣሪ ለእግዚአብሔር ምስጋና ይሁን። ያንን መጽሐፍ መጽሐፈ ምስጢር አለው፣ የመለኮትን ምስጢር ይናገራልና። ይህም ነገር በአጭር ጊዜ ኦሪትንና ነቢያትን ያጻፈ የነቢዩ ዕዝራን ስራ ይመስላል። ስለዚህም ሁሉ በስራው ሁሉ ፍጹም የሆነ ስሙ ገብረ ማርያም የሚባል አንድ ቄስ እንደሰማና እንዳየ ምስክርነቱም እውነት እንደሆነ ምስክር ሆነ። ለእኔም ለድሃው በአንደበቱ ነገረኝ። ከዘመኑም በአንድ ወቅት ከኢየሩሳሌም ሰዎች ነጋዴያን እንደመጡ ተናገረ። ያንን መጽሐፍ አግኝተው በብዙ ገንዘብ ገዙት። ወደ አገራቸው ሲመለሱ በመንገድ ሳሉ ቃሉ የታመነና ንጹሕ እንደሆነ ይታወቅ ዘንድ ኑ ይህንን መጽሐፍ እንጠበው ብለው ተማከሩ። ወደ ውሃውም ገብተው እንደሚያነብም ሰው እያንዳንዱን ብራና ገልጠው አጠቡት። ውሃውም አልነካውም። እነዚያም ነጋዴዎች እጅግ አደነቁ። ከውሃው አውጥተው በክብር አስቀመጡት፣ ሰገዱለትም። ያንን መጽሐፍ ወደ ኢየሩሳሌም አደረሱት። የአባታችን ጊዮርጊስ የጸሎቱ ኃይል በመንገድ ያደረገውን ይህን ድንቅ ታምር ተናገሩ። የኢየሩሳሌምም ሰዎች እጅግ አደነቁ። አሁንም የአባታችን ጊዮርጊስ የሥራውን ምሳሌዎች እንናገር ዘንድ ይገባል። የአበውን ልደት በተናገረና ኦሪትን ባስተማረ ጊዜ ያን ጊዜ ከሙሴ ጋር የነበረ ይመስላል። የትንቢትንም ቃል በተናገረ ጊዜ ከነቢያት እንዳንዱ ይመስላል። ወንጌልንም ባስተማረ ጊዜ ከኢየሱስ ክርስቶስ ጋር የነበረ ከሐዋርያትም ጋር አንድ ሆኖ ያስተማረ ይመስላል። የሰማዕታትንም የመከራቸውን ገድል በተናገረ ጊዜ በፍርድ ሰዓት ከከሃዲያን ነገሥታት ፊት ከእነርሱ ጋር የቆመ ይመስላል። የመነኮሳትን ችግራቸውንና ድካማቸውን በተናገረ ጊዜ በገዳም ከእነርሱ ጋር የተዘጋ እንደ እነርሱም በአጋንንት የተፈተነ ይመስላል። የሰማያውያንን የክህነት ሥርዓት በተናገረ ጊዜ ሱራፌልን ያያቸው ይመስላል። የሚያስፈራ የኪሩቤልን ያካሄዳቸውን ድምፅ በተናገረ ጊዜ የሰማቸው ይመስላል። የትጉሃን መላእክትን የምስጋናቸውን ዜና በተናገረ ጊዜ ባልንጀራቸው ይመስላል። ያለ ጭማሪ የመለኮትን ተዋህዶ ያለ መለየትም በአኗኗር ትክክል የሆነ የሦስትነትን ምስጢር በተናገረ ጊዜ ሁለተኛው ዮሐንስ ወልደ ነጎድጓድ ይመስላል። የወልድ ዋህድ ሰው መሆንንም በተናገረ ጊዜ ከገብርኤል ጋር የተላከ ይመስላል። ሁል ጊዜ ድንግል የምትሆን የእመቤታችን ማርያም ድንግልናዋን ንጽሕናዋን ያለ ዘራ ብእሲና ሩካቤ መውለዷንም በተናገረ ጊዜ ከእርሷ ጋር የነበሩ ዮሴፍንና ሰሎሜን ይመስላል። አባታችን ጊዮርጊስ የብሉይና የሐዲስ የሰማይና የምድር ምስጢርን ያይ ዘንድ በመንፈስ ቅዱስ የእውቀት መስዋዕት አግኝቷልና እውነተኛ የወንጌል ጎዳናን የሚቀናበትም የጥበብ አንደበት ተሰጠው። አባታችን ጊዮርጊስ በሀገሩ ኢትዮጵያ ሳለ የእግሩ ሕሊና ከብቻዋ ከኃጢአት በቀር ጌታችን የሰውነትን ሥርዓት በፈጸመባቸው አገሮችና አውራጃዎችን ሁሉ ተመላለሰች። ዳግመኛም ለአባታችን ጊዮርጊስ እንደ ያሬድ ልጅ እንደ ሄኖክ፣ እንደ ዳዊት ልጅ እንደ ሰለሞንም የፀሐይን የጨረቃና የከዋክብትንም መንገድ መጀመሪያውንና መጨረሻውን መካከለኛውንና ዘመኑን የነፋሳትን መስኮቶች የከዋክብትና የጨረቃን መሮጫ የብርሃናትንም መመላለሻ ሚስጥር ሁሉ ያውቅ ዘንድ ተሰጠው። ለበረከትና ለጥፋት የሚነፍሱ ነፋሳትን የሙሴን የድንኳን ሚስጢር የሰለሞንንና የሕዝቅኤልን የመቅደስ ሚስጢር ያውቅ ዘንድ ተሰጠው። በብርሃን እናት እጅ ጽዋ በመጠጣቱ ከአንደበቷም አምስቱን ቃላት በመማሩ የነገረችው ሦስቱንም ቃላት በመገንዘቡ ሁሉን አይቶ ተረዳ። እነዚህም አስቀድመን እንደተናገርን የዳዊት መዝሙር ክፍል ናቸው። እግዚአብሔር በዳዊት መዝሙር የተሰወረ ምስጢርን ይገልጣልና። የሦስቱ ቃላት ትርጉምም እኛ እንዳልነው የመጀመሪያው የሐዋርያት ሥርዓተ ትምህርት፣ ሁለተኛው የነቢያት፣ ሦስተኛው የሊቃውንት ነው። ሌሎች ግን እመቤታችን ስለነገረችው ስለ አምስቱ ቃላትና ሦስቱ ቃላት ሌሎች ሚስጥራት ናቸው። ዘወትር ከጸለያቸው ምድር ካለችበት ትናወጣለች ይላሉ። ጸሎቱና በረከቱ ከሁላችን ጋር ይሁን